የሰው ሕይወት የጠፋበት የአዲስ አበባው የወጣቶችና የታዳጊዎች ማጎሪያ ጉዳይ እያነጋገረ ነው። በአዲስ አበባ ከተማ እንዲሁም በበርካታ የክልል ከተሞችና ገጠራማ ስፍራዎች እየተካሄደ የሚገኘው የወጣቶች አፈሳ እጅግ መነጋገሪያ ሆኖ መዝለቁ ይታወሳል። መሰረት ሚዲያ አገኘሁት ያለው መረጃ እንደሚጠቁመው ደግሞ በአዲስ አበባ ከቃሊቲ ማሰልጠኛ ውሃ ልማት ጀርባ በሚገኘውና ምስሉ ላይ በሚታየው ማጎሪያ ካምፕ ውስጥ እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎች ጭምር በየጊዜው እየገቡበት እንደሆነ ይጠቆማል። ለውዝ አዟሪ፣ ሊስትሮ፣ የሃይላንድ ዕቃ ሰብሳቢ፣ መንገድ ላይ የሚለምኑ፣ የቀን ሰራተኞች ወዘተ መንገድ ላይ እየተያዙ ያለምንም ጥያቄ ተጭነው እየተወሰዱ ይገኛል። ማጎሪያው በየቀኑ ከሁሉም ክፍለ ከተሞች የሚታፈሱ ወጣትና ታዳጊ በሌሊት እስከ 5 ባስ በሚሆን መጥቶ ይራገፋል ያሉት አንድ የዓይን እማኝ ቀድሞ የገቡት ደግሞ ከ5 ቀን በኋላ ወደ ሌላ ቦታ እንደሚወሰዱ ጠቅሰዋል። እንደምንሰማው አቅም ያላቸው ብር ከፍለው ይለቀቃሉ፣ ሌሎቹ ወደ ወታደራዊ ካምፖች ይወሰዳሉ ያሉ ሌላኛው ምንጭ በካምፕ ውስጥ ወጣቶች ሞተው ሬሳ ሲወጣ እንደተመለከቱም ተናግረዋል። መኝታና ምግብ ብሎ ነገር የለም፣ ጤነኛ ሆኖ የገባው ሕይወቱ አልፎ ሲወጣ አይተናል በማለት እዚህ ማጎሪያ ውስጥ ታስሮ የነበረና በቤተሰብ ርብርብ የወጣ ግለሰብ ተናግሯል። እያለቀሱ የሚያወሩ እጅግ ብዙ ናቸው። ለማስፈታት የሚጻፍ ደብዳቤ ለማግኘት እጅግ ከባድ መንገላታትና ገንዘብ ይጠይቃል በማለት ሁኔታውን ጨምሮ አስረድቷል። ሁለት መንታ የወለደች አንድ እናት ልጆቿን ለጎረቤት ጥላ ቡና ስትሸጥ ውላ ታፍሳ ነበር። በኋላ ባለቤቷ መንታ ልጆቹን ይዞ አስተዳደር ልጆችን ተረከቡኝ ወይ እናታቸውን መልሱ ብሎ ተፈታለች በማለት ሁኔታውን የሚያውቅ የቅርብ ሰው ስሜ አይጠቀስ ብሎ ተናግሯል። መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር በቅርቡ ይፋ ባደረገው ሪፖርት ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንዲያዙ እንዲሁም በአንዳንድ የኦሮሚያ ክልል አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን ባከናወንኩት ምርመራ አረጋግጫለሁ ብሎ ነበር። በኮማንድ ፖስት ስር ያሉ ክልሎች በፌዴራል እስረኞች ተጨናንቀናል ሲሉ ገለጹ። በአሁኑ ወቅት በኮማንድ ፖስት ስር ካሉት ክልሎች መካከል የቤንሻንጉል ጉሙዝ ክልል ማረሚያ ቤቶቼ በፌዴራል እስረኞች ተጨናንቀው መፍትሄ አጥቻለሁ ሲል፣ የጋምቤላ ክልል በበኩሉ የክልሉ ፖሊስ አፋጣኝ ምላሽ እንዳይሰጥ መከላከያ ሰራዊትና የፌዴራል ፖሊስ ሀብቱን እየተሻሙት መቸገሩን ገልጸዋል። የክልሎቹ ተወካዮች ይህንን የገለጹት በወንጀል ተጠርጥረው ነጻነታቸውን የተነፈጉ ሰዎች የሰብአዊ መብቶች አተገባበርን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለመጀመሪያ ጊዜ ባካሄደው ብሔራዊ ምርመራ ሂደት ግኝቶችና ምክረ ሀሳቦች አተገባበር ላይ ከተለያዩ ክልሎች ከተሰባሰቡ የፍትህ አካላት ተወካዮች ጋር ባለፈው ሳምንት ባደረገው ውይይት ነው። በውይይቱ የቤኒሻንጉል ጉሙዝ ክልል ማረሚያ ቤቶች ኮሚሽን ተወካይ በመተከልና በአሶሳ ዞኖች የሚገኙ ማረሚያ ቤቶች ላይ የማስፋፊያ ስራ እየሰራን ነው ሲሉ አብይ ከዩኒቨርሲቲና ከጤና ተቋም ይልቅ ማረሚያ ቤት እንሰራለን በሚል የገቡትን ቃል እየተገበሩ ነው። በክልሉ እያጨናነቀን ያለው የፌዴራል እስረኞች ጉዳይ ነው። በርካታ የፌዴራል እስረኞች ነው ያሉት ብለዋል። ፋኖ ናቸው በሚል ከአማራ ክልል የሚመጡ እስረኞች አሉ። ከዚያ መረጃ አምጡ አታምጡ ወደ ፍርድ ቤት ለማምጣት ችግር እየተፈጠረ የዜጎች መብት እየተጣሰ ነው ብለዋል። በኢሰመኮ ውይይት ላይ የተገኙት የጋምቤላ ክልል ፖሊስ ኮሚሽን ተወካይ በበኩላቸው ከጎረቤት ሀገር በሚነሱ ታጣቂዎች ጥቃቶች ሲደርሱም ሆነ በክልሉ ውስጥ ችግሮች ሲፈጠሩ የክልሉ ፖሊስ ፈጣን ምላሽ ለመስጠት መቸገሩን ገልጸዋል። ለኛ አሁን በጣም ከባድ ችግር ከሙርሴ ጋር የተያያዘ ነው። ጥቃት አለ። መንገዶች አስቸጋሪ ናቸው። የሙርሌ ታጣቂዎች የሚመጡት በሶስትና በአራት አቅጣጫ ነው። ምላሽ ለመስጠት መንገድ የለም። አንዳንድ ጥቃቶች ሲከሰቱ ፈጣን ምላሽ ለመስጠት ፖሊስ እየተቸገረ ህዝቡ ችግር ላይ እየወደቀ ነው ብለዋል። በጋምቤላ ክልል ተቋማዊ የሆኑ የሰብአዊ መብት ጥሰቶች በእነዚህ ጥቃት በሚደርስባቸው አካባቢዎች ብቻ የተወሰነ አለመሆኑን እስከ ክልላዊ ከፍተኛ የመንግስት መዋቅር ደረጃዎች ድረስ እንደሚገኝ ተወካዩ ገልጸዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አልሞ ተኳሽ ልዩ ኦፕሬሽን ቡድን ማቋቋሙን ገለጸ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አደረጃጀትና ተቋም የማዘመን ተግባሩን አጠናክሮ በመቀጠል ለትግሉ ድልና ውጤታማነት በርካታ ተግባራቶችን እያከናወነ እንደሚገኝ አሳውቋል። በሁለት ኮሮችና በስምንት ክፍለ ጦሮች የተደራጀው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በስሩ ከሚተዳደሩት ክፍለ ጦሮች ውስጥ ከሁለቱ ላይ ምልመላ በማካሄድ ተወርዋሪ ልዩ ኦፕሬሽን ቡድን አቋቁሟል። በግዳጅ አፈጻጸም፣ በተኩስ ብቃትና የጂምናስቲክስ ክህሎትን መሰረት አድርጎ የተመለመሉት ባለ ስናይፐሮቹ አናብስቶች በማንኛውም ቦታና ሁኔታ የሚሰጣቸውን ሁሉን አቀፍ ግዳጅ ለመወጣት በሚያስችል ዝግጁነት ዋና አዛዡ አርበኛ መከታው ማሞ በተገኘበት ተገቢውን ስልጠና አጠናቀው በሁለት ቡድን ተቋቁመዋል። ባለ ስናይፐሮች የአገዛዙን ጦር ድግስ እየደገሱ በመጥራት የመጣውን የጅብ መንጋ ሰራዊት እየነጠሉ ሊጥሉት በተነደፈ ስልት ከፍ ያለ ተልዕኮ ለመወጣት ዝግጁነታቸውን አጠናቀዋል። ከዚህ ባሻገር ያልተረጋጋውና በበታችነት ሽኩቻ እየተወለካከፈ ከሚገኘው የአብይ አህመድ የግል ሰራዊት በተጨማሪ የጠላት ብልጽግናን አጀንዳ ለማራመድ የሚንቀሳቀስ ማንኛውም ተላላኪና የፖለቲካ ሹመኛ ስርዓቱን ማገልገል እስካላቆመ ድረስ እርምጃ የሚወሰድበት መሆኑንም አሳውቋል። የትግራይ ቴሌቪዥን ጋዜጠኞች በታጣቂዎች መታገታቸው ተነገረ። የወርቅ ማዕድን ማውጫ አካባቢዎችን ሁኔታ ለመዘገብ ወደ አካባቢው ያቀኑ የትግራይ ቴሌቪዥን ጋዜጠኞች በታጣቂዎች መታገታቸው ተገልጿል። ዛሬ ታህሳስ 20 2017 ከጠዋቱ 3 ሰዓት ላይ ሶስት ጋዜጠኞች በአስገደ ወረዳ በሚገኝ መንደር ታስረው ይገኛሉ ሲል የትግራይ ቴሌቪዥን አስታውቋል። ጋዜጠኞቹ ላለፉት 3 ቀናት በአካባቢው ያለውን የማዕድን ማውጫ ሲጎበኙ ከተለያዩ ባለድርሻ አካላትና ከአካባቢው ነዋሪዎች ጋር ውይይት ሲያደርጉ ቆይተዋል ያለው ጣቢያው አሁን ላይ ታጣቂዎችም ታስረዋል ብለዋል። የትግራይ ቴሌቪዥን ጋዜጠኞች ያሉበትን ቦታና ደህንነት ለማረጋገጥ የተለያዩ ጥረቶችን እያደረገ እንደሚገኝ የገለጸው ጣቢያው የአካባቢውን አመራሮች ለማግኘት ያደረግኩት ሙከራ አልተሳካም ብሏል። የትግራይ ጀኔራሎችና ባለስልጣናት በከፍተኛ የወርቅ ማዕድን የኮንትሮባንድ ስራ ላይ መሰማራታቸው ነው የሚነገረው።